የኢትዮጵያ ከፍተኛ ሊግ በሁለት ምድቦች እየተደረገ ይገኛል። ምድብ ሀና ምድብ ለ። በምድብ ሀ ኢትዮ ኤሌክትሪክ ማለፉን አረጋግጧል። በምድብ ለ ደግሞ አርባ ምንጭ ከተማ። ሁለቱም ቡድኖች አምና ወደ ወረዱበት ከፍተኛ ሊግ ተሳትፎ አድርጎ ነበረ። ታዲያ አሁን ወደ ከዚህ በፊት ሲሳተፉበት የነበረው በ2015 ሲሳተፉበት ወደ ነበረ የኢትዮጵያ ፕሪሚየር ሊግ ለ2017 መመለሳቸውን አረጋግጠዋል። ታዲያ በሁለቱም ምድቦች ላለመውረድ የሚደረገው ትንቅንቅ በጣም ተጧጥፏል። በዘንድሮ የውድድር ዓመት በከፍተኛው ሊግ ላይ ከየምድቡ አምስት አምስት ቡድኖች ናቸው የሚወርዱት። ታዲያ ወደ ብሔራዊ ሊግ ለመውረድ በሚደረገው ትንቅንቅ በተለይ ምድብ ሀ ላይ ስንመለከት፣ ነጥባቸውን ስንመለከት ማለት ነው፣ ገና የአንድ ሳምንት ቀሪ ጨዋታ የቀረ ማለት ነው። ነጥቦችን ስንመለከት በ28 ነጥብ ኮልፌ ዘጠነኛ ደረጃ ተቀምጧል። ይህም 11 የጎል ዕዳ ይዞ ማለት ነው ዘጠነኛ ደረጃ ላይ ተቀምጧል። በአንጻሩ ደግሞ ሌላኛው ቡድን የሆነው በተመሳሳይ 28 ነጥብ ጅማ አባጅፋር ነው። 12 የጎል ዕዳ ይዞ 10ኛ ደረጃ ላይ ተቀምጧል። ይርጋ ጨፌ ቡና ደግሞ ይህ ቡድን ስንመለከት በ27 ነጥብ በ7 የጎል ዕዳ በአጠቃላይ የተቀመጠበት ደረጃን ስንመለከት 11ኛ ደረጃ ላይ ነው። 12ኛ ደረጃ ላይ መቀመጥ የቻለው ስልጤ ወራቤ ነው። በተመሳሳይ 27 ነጥብ በ11 የጎል ዕዳ ይህ ቡድን 12ኛ ደረጃ ላይ መቀመጥ ችሏል። 13ኛ ደረጃ ላይ እንዲሁም የሚገኙት ቢሾፍቱ፣ ጅማ አባቡና መውረዳቸውን አረጋግጠዋል። ታዲያ ምንድን ነው አዲስ ነገር ልትሉ እንችላላችሁ። በኢትዮጵያ እግር ኳስ ላይ በርካታ ሀሳቦች ይነሳሉ፣ በርካታ ነጥቦች ይነሳሉ። በተለይ ላለመውረድ የሚደረጉ ትንቅንቆች ላይ መላቀቆች አሉ። እንዲሁም የተለያዩ ሀሳቦች፣ ብልሹ አሰራሮች አሉ የሚሉ ሀሜቶችን እንሰማለን። እንደው በከፍተኛው ሊግ አሁን ከሙያተኞች እየተነሱ ካሉ ሀሳቦች መካከል አሰልጣኞች የሜዳ ላይ ቴክኒክ፣ ታክቲክ፣ fitness፣ ስነልቦናን እነዚህን ከማዋቀር ይልቅ እንዴት ነው ጨዋታን አሸንፈን የምንወጣው፣ በተዘዋዋሪ ነገር በአቋራጭ እንዴት ነው ጨዋታን አሸንፈን የምንወጣው የሚል ጭንቀት ውስጥ ወይም በዚህ ጉዳይ ላይ እንደተጠመዱ የሚነሱ ነጥቦች እንዳሉም ነው የደረሱን የሚገኙት። በተለይ ይሄ ከዳኛ ጋር ለመሞዳሞድ የሚደረግ ጥረት እንዳለም ነው በስፋት እየገለጹ የሚገኙት። ያው ለሙያቸውም ክብር የሚሰሩ ዳኛ እንዳሉ ሁሉ ያው በሁሉም ዘርፍ በስንዴ መሀል እንክርዳድ አይጠፋም። ስለዚህ እንክርዳዶቹ ከአሰልጣኞች ጋር የተገናኙ በገንዘብ እየተመሳጠሩ ስራዎችን ወይም ጨዋታዎች ነጥብ እንዲለቀቅ እየተደረጉ ነው የሚሉ በርካታ ነጥቦች እየተነገሩ ይገኛሉ። በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን ጥንቃቄ ማድረግ አለበት። ጥንቃቄ ማድረግ አለበት ብለን ስንነሳ የኢትዮጵያ እግር ኳስ ፌዴሬሽን ሁለት ማሳያዎችን እናነሳለን። በተለይ በዚህ ሳምንት አንድ ውሳኔን አስተላልፈዋል። ደሴ ከተማ ከቢሾፍቱ ከተማ ባደረጉት ጨዋታ ባለፈው ሳምንት ነው ጨዋታቸውን እያደረጉት። ታዲያ በዚህ ጨዋታ ላይ ደሴ ከተማዎች አምስት ቢጫ የተመለከተ ተጫዋች አሰልፈው ይገኛሉ። ይህም ክስ ቢሾፍቱ ከተሞች ካቀረቡ በኋላ ፎርፌት ሰጥቷቸዋል። 3 ነጥብ ማለት ነው። መጀመሪያ ጨዋታ 2-1 ነበር የተጠናቀቀው። ነገር ግን ለቢሾፍቱ በደሴ ከተማ አሸናፊነት ነበር የተጠናቀቀው። ነገር ግን ለቢሾፍቱ 3 ጎልና 3 ነጥብ ተሰጥቷል። እንዲሁም የደሴ ከተማ እግር ኳስ ቡድን 120 ሺህ ብር የተቀጣበት፣ የቡድን መሪው ደግሞ ለአንድ ዓመት የታገዱበትን ውሳኔ ተመልክተናል። ይህ በቅርብ ጊዜ ነው፣ ትናንት የሆነ ውሳኔ ነው። ነገር ግን ከ2 ሳምንት በፊት የነበረው 23ኛ ሳምንት ላይ ስልጤ ወራቤ ከወልዲያ ከተማ ባደረጉት ጨዋታ አቻ ነው የተጠናቀቀው። ታዲያ በዚህ ጨዋታ ላይ ቀደም ብለን በደሴ በኩል ያነሳ ነው፣ በወልዲያ በኩል አማኔል የተባለ የቡድኑ አምበል ማለት ነው ጨዋታው ላይ ይሰለፋል። ወይም ጨዋታው ላይ የስልጤ ወራቤው ስራ አስኪያጅ አብዱልከሪም እንደነገሩን ከሆነ ማለት ነው ጨዋታው ላይ ይሰለፋል፣ ጨዋታውን ይጀምራል፣ ከኛ አምበል ጋር ትውውቅ ያደርጋል፣ ከኮሚሽነሩ ጋርም ትውውቅ አድርጓል። እንዲሁም እስከ መጨረሻው ሰከንድ ድረስ በአሰላለፍ line ውስጥ ነበረ፣ በአሰላለፍ ሰንጠረዥ ውስጥ ነበረ። ጨዋታውም ፊሽካውን ተነፍቶ እኛ ጨዋታው ወይም በተጀመረበት ፊሽካው በተነፋበት በቅጽበት በደቂቃዎች ውስጥ ክስ አስገባን። ይህም ክስ አማኑኤል የተባለው የወልዲያ ከነማ ወይም የወልዲያው ተጫዋች አምስት ቢጫዎችን ተመልክቷል። ይህ አግባብነት አይደለም፣ አግባብነት የለውም፣ የተጫዋች ተገቢነት ብለን ክስ አቀረብን። ይህም ክሳችንንም እዛው ተጫዋቹ የከሰስነው ተጫዋች አይ የከሰሳችሁ ነገር ትክክል አይደለም በማለትም በፊርማው አኖረልን። እኛም ክሳችንን በተደጋጋሚ አቀረብን። በዲሲፕሊን ኮሚቴ ውድቅ ተደረገብን። ወደ ይግባኝ ሰሚ ኮሚቴ ሚያዝያ 29 ደብዳቤ አስገባን። ያው ልብ በሉ አሁን 14 ቀን ሆኖታል ማለት ነው፣ በሌላ አነጋገር ማለት ነው። እስካሁን ድረስ ምላሽ አልተሰጠንም። ለሌላ ቡድን ምላሽ የተሰጠ ለእኛ እንዴት ምላሽ አይሰጠንም በማለት ቅሬታቸውን እያቀረቡ ይገኛሉ ለእኛ። እኛም ይህን ጉዳይ ይዘን ወደ ውድድርና ስነ ስርዓት ኮሚቴ ወይም ዳይሬክተር ሆኖት አቶ ከበደ ጋር ደውለን ነበረ። ስልካቸው አይሰራም። የውድድርና ስነ ስርዓት ዋና ስራ አስፈጻሚ የሆኑት ሙራድ አብዲን ደወልላቸው፣ አነሱልን። አይ ይህን ጉዳይ አውቀዋለሁ፣ ውሳኔያቸው ወይም የክሳቸው ውድቅ ሆኗል። አይ ይግባኝ እኮ ጠይቀዋል፣ ሚያዝያ 9 ይግባኝ አስገብተዋል ስንላቸውም አይ እኔ ይግባኛቸው ምንም የደረሰኝ ነገር የለም፣ ምንም አላውቀውም፣ ምናልባት በጽህፈት ቤቱ በኩል ገብቶ ሊሆን ይችላል አሉ። እኛም ጽህፈት ቤቱ ጋር ስልክ ስንደውል አይነሳም። ይህን ጉዳይ ለማጣራት አሁንም በኢትዮጵያ እግር ኳስ ፌዴሬሽን በኩል ምላሽ ካለ ልባችንም በራችንም ክፍት ነው። ነገር ግን ስልጤ ወራቤዎች የተጫዋችነት ተገቢነትን አቅርበናል፣ ይህ እኛ ላይ ትልቅ ተጽዕኖ ፈጥሯል፣ ተበድለናል በማለት ቅሬታቸውን በተደጋጋሚ እያቀረቡ ይገኛሉ። ያው የዘገየ ፍትህ እንደ ቀረ ይቆጠራል። ምክንያቱም አሁን ላለመውረድ ነው እየተፎካከሩ የሚገኙት። ይሄ አንዳንድ የሚነሱ በርካታ ሀሜቶች አሉ፣ በርካታ ጭምጭምታዎች አሉ። አንዱ ክለብ ለማትረፍ አንዱ ክለብ ለመጣል የሚደረጉ ሀሜቶች በስፋት ይነሳሉ። ይሄ ከደም ጋር በተያያዘ የሀገር ክለብ ነው ከሚል ጋር በርካታ ነጥቦች ይነሳሉ። ይህን ምንም እንኳን እገሌ ነው እንዲህ ነው ብለን መናገር ባንችልም የሚነሱ ጭምጭምታዎች አሉ። የኢትዮጵያ እግር ኳስ ፌዴሬሽን ለእንደዚህ አይነት ክፍተቶች ቦታ መስጠት የለበትም። ተገቢውን ነገር ተገቢውን ውሳኔ ማስተላለፍ ይጠበቅበታል። እግር ኳሱንም ውድድሩንም በተገቢው መንገድ ማስተዳደር ይጠበቅበታል። በቀጣይ እንግዲህ እኛም ለስፖርት ቤተሰቡ ነው የምንተወው ይህን ሀሳብ። የኢትዮጵያ እግር ኳስ ፌዴሬሽንም ትክክለኛ ውሳኔ ይሰጣል ተብሎ ይጠበቃል። ምክንያቱም ስልጤ ወራቤዎች 3 ነጥብ የሚያገኙ ከሆነ ነጥባቸውን 30 በማድረስ የጎል ዕዳቸውን ወደ 8 ዝቅ በማድረግ ይተርፋሉ። አንድ ሳምንት ነው የቀረው። በዛ መካከል የሚወርዱ ቡድኖች ይኖራሉ። እንደነ ጅማ አባ ጅፋር፣ ይርጋ ጨፌ ቡና፣ ሌሎችም የሚወርዱበት እድል ይኖራል። ሁለቱ ቡድን መውረዳቸውን አረጋግጧል ብያቸዋለሁ። ሶስት ቡድኖች የሚወርዱበት እድል ይኖራል። ስለዚህ ይህ በጣም ትልቅ ዋጋ ያለው ነጥብ ነው። ይህ ትልቅ ያለው የውድድር ዘመናቸውን እጅግ የሚያሳምሩበት ውጤት ነው። ፍትህ ነው አይደለም፣ በተገቢው መንገድ ይግባኝ ሰሚ ኮሚቴም ውሳኔ ሊሰጥ ይገባል። ይግባኝ ከተባለበት በ24 ሰዓት ውስጥ ውሳኔ መሰጠት አለበት። ለአንዳንዱ ለቢሾፍቱ ቶሎ ውሳኔ ተሰጥቷል። ለስልጤ ወራቤ ቶሎ ውሳኔ የማይሰጥበት ምንም አይነት ምክንያት የለም። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን ነው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ሁሉንም ክለቦች በእኩል ዓይን በእኩል እይታ የመዳኘት ግዴታ አለበት። ይህንን በቀጣይ ያደርጋል ብለን እንጠብቃለን። እኛም ያሉትን አዳዲስ መረጃዎች ተከታትለን የምናደርሳቸው ይሆናል።